ለሶማሊያ የሚጠቅመው የኢትዮጵያ ሰራዊት ነው ወይስ የግብፅ የሚለው በራሱ መነሳት አለበት።
ግብጾች እያንዳንዱ እንቅስቃሴያቸው ያውቁታል። አማራ ክልል ያለው ሁኔታ ያውቁታል። በኦሮሚያ ክልል ሁኔታ ያሉት ያውቁታል። እንዴ ቀጥታ ሸኔን ይደግፉ የለ እንዴ?
ቢለቀቅና የሆነ ነገር ቢሆን ግድቡ ሱዳንም ግብፅም የታችኛው ተፋሰስ ሀገራት በአብዛኛው ተጎጂዎች መሆናቸው አይቀርም።
አሁንም አጀንዳ እየፈጠሩ ነው ለኢትዮጵያ ማለት ነው። ለምን የሶማሌ መንግስት አልፈለገውም ኢትዮጵያ መንግስት ነው።
ስለ ግብፅ ግን ብናወራ አልሸባብ ስጋቱ አይደለም ግብፅ። ግብፅ እዚህ ሶማሊያ ግዛት ውስጥ መጥታ ወታደሮቿን ማስፈር ያስፈለጋት፣ የተለያዩ ጥይቶችን፣ ሁለት የጦር አውሮፕላኖችን መላክ ያስፈለጋት ሌላ አጀንዳ ስላላት ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ የታላችሁ ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ጉዳያችን ላይ እንገኛለን። ጥላሁንና መሀ ከሰሞኑ የተሰሙ አዳዲስ ጉዳዮችን ወደ እናንተ ለማድረስ እዚህ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው።
እግዚአብሔር ይመስገን።
የኢትዮጵያ ውስጥ ጉዳዮች ብዙ እንዳሉ ሆነው ሰሞኑን የሰማናቸው የውጭ ጉዳዮች ደግሞ አሉ። የቀጠና ጉዳዮች፣ ዓለም አቀፍ ጉዳዮች እንደዚህ አሉ። ትላንትና የውጭ ጉዳይ ሚኒስቴር ቆፍጠን ያለ መግለጫ አውጥቷል። ከግብፅ አውሮፕላኖችን ወደ ሶማሊያ ወታደራዊ ድጋፍ ለማድረግ ከመላኳ ጋር ተያይዞ እንዲሁም ሶማሊያ ውስጥ ያለው የሰላም አስከባሪ ኃይል ሊቀየር መሆኑን ከተሰማ ጊዜ ጀምሮ የግብፅ ወታደሮች እዛ መሳተፍ እንደሚፈልጉ በግብፅ ፕሬዚደንት ደረጃ ሁሉ መነገሩ ኢትዮጵያን ያሰጋት ይመስላል። ያንን የሚጠቃቅስ ቆፍጠን ያለ በጣም ኮስተር ያለ መግለጫ አውጥቷል። ለዚህ መግለጫ መነሻ የሆኑ ነገሮችን እንደ በወፍ በረር መጀመሪያ መቃኘት ይገባናል ብዬ አስባለሁ። እንደምታውቀው እንግዲህ ኢትዮጵያና ሶማሌላንድ የወደብ ስምምነት ማድረጋቸውን እናስታውሳለን። ተፈጻሚ አልሆነም ገና፣ እንደው ዝም ብሎ በ understanding ደረጃ ተስማምተው ሊሆን ይችላል እንጂ ተፈጻሚ አልሆነም። ያንን ተመልክቶ ወዲያውኑ ነው ሶማሊያ ቁጣዋን የገለጸችው። ቁጣዋን ከመግለጽ ባሻገር ከኢትዮጵያ ጋር ተቃርኖ ካላቸው ሀገራት ጋር ግንኙነት ማድረግ ጀምራለች። ለምሳሌ ኤርትራን መውሰድ እንችላለን፣ ግብፅን መውሰድ እንችላለን። ሐሰን ሼክ መሐመድ የሶማሊያው ፕሬዚደንት በተደጋጋሚ ወደ ግብፅ ይሄዳሉ። እንደውም አሁን ለመጨረሻ ጊዜ ሲሄዱ ወታደራዊ ስምምነት ሁሉ ተፈራርመው ነው የተመለሱት። ይህንን የወታደራዊ ስምምነት ተከትሎ ነው እንግዲህ አሁን ግብፅ ሁለት የወታደራዊ አውሮፕላኖችን የላከችው። በአውሮፕላኖች ውስጥ ጥይቶች እና ሌሎች ወታደራዊ ድጋፍ ለሶማሊያ የሚያደርጉ ቁሳቁሶች፣ መሳሪያዎች እንዳሉ ነው የተነገረው። የተለያዩ ዓለም አቀፍ ሚዲያዎች ያንን በተደጋጋሚ እየዘገቡት ይገኛል። ለምን አሁን የሚል ጥያቄ ግን ይነሳል። ግብፅ ይህንን ድጋፍ ያደረገችው አሁን ለምንድን ነው? I think ለግብፅ ይሄኛው best timing ይመስለኛል እንደዚህ አይነት ነገሮችን ለማድረግ። ምክንያቱም አሁን ኢትዮጵያና ሶማሊያ ያላቸው ተቃርኖ ይታወቃል እና ኢትዮጵያ ደግሞ የህዳሴውን ግድብ ሙሌቱን ለማጠናቀቅ ስራውንም overall ስራውንም ለማጠናቀቅ አንድ ዓመት ብቻ ነው የቀራት። ይሄ ሰበብ ሊሆን ይችላል። ከሶማሊያ ጋር ደግሞ ያላት ተቃርኖ እና ደግሞ የሰላም አስከባሪ ኃይሉም ደግሞ መቀያየር ለግብፅ ጥሩ እድል የሰጣት ይመስላል። ኢትዮጵያ ባላት የውስጥ ጉዳይ በጣም መጠመዷ ለግብፅ እንዲህ አይነት እድል የሰጣት ይመስላል። ስለዚህ this is ለግብፅ best timing ብዬ አስባለሁ። በዚህ መሰረት ግብፅ ሁለት የጦር አውሮፕላኖችን ልካለች። አውሮፕላኖቹ ጥይትና የተለያዩ መሳሪያዎችን የጫኑ ናቸው የሚል መረጃዎችን ሰምተናል። ይህንን ጉዳይ የቃኘ፣ ይህንን ጉዳይ በጣም አጽንኦት የሰጠ መግለጫ ነው የውጭ ጉዳይ ሚኒስቴር መግለጫ ያወጣው። ይህ መግለጫ ምን እንደሆነ ወደ በኋላ ዘርዘር አድርገን እናየዋለን። ለዚህ መግለጫ መውጣት ግን ሌሎች መሰረታዊ የሆኑ ምክንያቶች ምንድን ናቸው? ሶማሊያና ግብፅ አካባቢ የተፈጠሩት ነገሮች ምንድን ናቸው? ሶማሊያ የኢትዮጵያን ቦታ እየተካች ነው ወይ የሚልም ጥያቄም ስለሚነሳ እነዛ እንዳሰሳ አድርገን የምናልፍ።
ትክክል። እንግዲህ ይሄ Horn of Africa ወይም የአፍሪካ ቀንድ በጣም አደገኛ የሚባል ቀጠና ነው። ማለትም የሽብርተኝነት እንቅስቃሴ በጣም በተደጋጋሚ የሚንጸባረቅበት ወይም ያለበት ቦታ ነው። የ maritime transport ም ላይ በጣም ብዙ maritime ኦች የሚመላለሱበት ስለሆነ የ pirate ኦች ወይም የባህር ላይ ወንበዴዎች ሁሉ ጥቃት የሚከሰትበት ቦታ ነው። ለዚህ ደግሞ መነሻቸው የሶማሌ ግዛት ነው፣ የሞቃዲሾ ነው። እንግዲህ እንደሚታወቀው አሁን እናንተም እንደጠቀስከው በኢትዮጵያና ሶማሌ የሻከረ ግንኙነት የጀመሩት ባለፈው የፈረንጆች አዲስ ዓመት ነው። ይህም ኢትዮጵያ ከሶማሌላንድ ጋር የወደብ ጉዳይ ጋር አስመልክቶ ወደብ ለመጠቀም በስምምነት በማድረጋቸው የተነሳ ሶማሌ ሉዓላዊነትን የሚዳፈር ነው፣ የሶማሌ መንግስት ሉዓላዊነትን የሚዳፈር ነው በሚል በተደጋጋሚ provocative ወይም የትንኮሳ፣ የቃላት ትንኮሳ በዚህ በአፍሪካ ህብረትም በተለያዩ መድረኮችም ከተለያዩ ዓለም አቀፍ ተቋማት ጋርም ሀገራት ጋርም ተቃውሞውን በማቅረብ ብዙ ጊዜ በተደጋጋሚ ስሞታ አቅርቧል። ይሁንና የኢትዮጵያ መንግስት ሁኔታውን በለዘብተኝነት ይዞት እስካሁን ድረስ ቆይቷል። ነገር ግን በትላንትናው ዕለት ጠንከር ያለ መግለጫ ወጥቷል። ይህ ምንድን ነው? እስካሁን እንደሚታወቀው እንግዲህ አሚሶም የሚባል ቀድሞ እስከ ለ15 ዓመታት በሶማሊያ የሰላም አስከባሪ ሆኖ ይሰራ ይንቀሳቀስ የነበረ ወታደራዊ ኃይል አለ፣ ሰላም አስከባሪ። እሱን በመተካት በ2022 ዓመተ ምህረት አሚትስ የሚባል ሌላ የሰላም አስከባሪ peacekeeping force በቦታው ላይ deployed ሆኖ ነበረ። አሁን እንግዲህ ይሄ term ኡ መቼ ነው የሚያልቀው? At the end of December ነው፣ ማለትም በፈረንጆቹ አዲስ ዓመት መጨረሻ 2024 ሲሆን ያልቃል። እና ሶማሌ መንግስት ይሄን አስመልክቶ የአሚሶም አዲሱ የሰላም አስከባሪ ኃይሉ አትሚስ ነው ስሙ፣ ይቅርታ፣ አትሚስ ላይ እንግዲህ ሁሉም የህብረቱ አባላት ሀገሮች ወታደሮችን አዋጥቷል። በይበልጥ ደግሞ ከፍተኛ የጦር ሰራዊት ያለ ኢትዮጵያ ነች። ወደ 10,000 ሰራዊቶች ያላት አጠቃላይ ማለትም በ3,000 በ African Union Peacekeeping Force ውስጥ ያለ ነው። ወደ 7,000 ደግሞ በአሚትስ ውስጥ ነው ያለው። እንግዲህ የሶማሌ መንግስት ከኢትዮጵያ ጋር በፈጠረው ቅራኔ ምክንያት፣ ማለትም ከሶማሌላንድ ጋር እንዴት ትደራደራላችሁ? ይሄ ወደብ ጥያቄ ብቻም ሳይሆን ሉዓላዊነታችንን መዳፈር ነው እና የተለያዩ እንትኖች ክሶችን በማቅረብ ላለፉት አንድ ዓመታት ያሰማውን ሮሮ አሁን ደግሞ ወዴት ሄደ? በኢትዮጵያ ምትክ፣ ኢትዮጵያ ሰራዊት ምትክ የግብፅ ሰራዊት deployed እንዲሆኑ ወይም እዛ እንዲሰፍር ነው ያደረገው። አሁንም የተወሰኑ ሰራዊቱ የግብፅ ወታደሮች ወደ ስፍራው ገብተዋል። ይሄ የሶማሌ ፕሬዚዳንት ሼክ ሐሰን መሐመድ ምንድን ነው ያሉት? ኢትዮጵያ ሰራዊት እስከ 2024 ድረስ ለቆ ካልወጣ ከዛ በኋላ ያለው time ወረራ ነው፣ እንደ ወረራ invasion ነው ወይም occupiers ይለዋል፣ ወረራ እንጂ የሰላም ማስከበር ብለን አንልም። በአጠቃላይ እንግዲህ የሶማሌ መንግስት ኢትዮጵያን ሰራዊት አስወጥቶ ግብፅን ለመተካት ፍላጎት እንዳለው ነው በስፋት የታየው። አሁንም በተግባር የሚያሳይ ያለው ይሄ ነው። ምንድን ነው ከዚህ ጀርባ ያለው ስትል መጀመሪያ ደረጃ የሶማሌ መንግስት ይሄን ተቃውሞን ሲያቀርብ፣ በሶማሌላንድ እና በኢትዮጵያ መንግስት መካከል የተካሄደውን ስምምነት ተቃውሞ ሲያቀርብ የሶማሌን ተቃውሞ ለዓለም ያስተጋባለው ማን ነው? ግብፅ ነው። ግብፅና ኤርትራ፣ በተለይም ግብፅ ነው። እና ግብፅ እንግዲህ ያው ከኢትዮጵያ ጋር በተለይ ከዚህ ከህዳሴው ግድብ ጋር በተያያዘ almost ታሪካዊ ባላንጣ ሆናለች ማለት ይቻላል። በተደጋጋሚ ከተባበሩት መንግስታት ጸጥታ ምክር ቤት እስከ ዋይት ሀውስ ድረስ ኢትዮጵያን ለማሰናከል፣ የህዳሴውን ግድብ ለማሰናከል ያልቆፈረችው ያልወጣችው ዳገት ቁልቁለት የለም። ስለዚህ ያ ሁሉ አባጣ ጎርባጣ ነገር አልፈን ነው እንግዲህ የህዳሴው ግድብ ዛሬ ሶስተኛ ተርባይን ተሞልቷል። እንግዲህ 2800 አካባቢ በመጀመሪያ በእነዚህ ተርባይኖች እንትን cubic 2800 cubic እንትን ተለቋል። እና ይሄ ሁሉ ያበሳጫታል። እንግዲህ በመሰረቱ የኢትዮጵያ መንግስት አቋም አሁንም ፊትም the same ነው። ምንድነው? የኢትዮጵያ መንግስትን መውቀስ ከተቻለ በዲፕሎማሲ ጠንካራ አለመሆኑ፣ በግብፅ የሄደችበትን አቅጣጫ በጣም feeble በመሆኑ፣ በጣም ደካማ የሆነ የዲፕሎማሲ አካሄድ ነበር ይሄድ የነበረው። አሁን አሁን ግን ተለውጧል። ግብፅ በጣም ፈጣኖች ናቸው በዲፕሎማሲ፣ ሁልጊዜ proactive ነው የሚሆኑት፣ ቀድሞ ነው የሚያጠቁት ጠላቶቻቸው ብለው ጠላት ነው ብለው የሚያስቡትን አገር ማለት ነው። ስለዚህ እስከ ዋይት ሀውስ በመሄድ ትራምፕ እንግዲህ በወቅቱ በስልጣን ላይ ያለ የተናገረውን ነገር እናውቃለን። ይሁንና አሁንም በህዳሴው ግድብ ላይ ያላት አቋም አሁንም እንትን አላለም፣ አልተቀየረም። ኢትዮጵያ መንግስት በለታችኛው ተፋሰስ ሀገሮች በበጋ ጊዜ ተመጣጣኝ የሆነ፣ ማለት በበጋ ጊዜ ውሃው የመቀነስ ሁኔታ እንዳይኖር እንትኑን ጠብቆ እንዲሄድ፣ እንደገና ደግሞ በቂ የመስኖና የተለያዩ ልማቶቻቸውንም እንዲያካሂዱ በሚያደርግ ሁኔታ ነው እንግዲህ normally የውሃው አጠቃቀም ሚዛናዊና ፍትሃዊ በሆነ ሁኔታ ሁሉንም ላይኛዎቹንም ታችኞቹንም እንትን እንግዲህ ህዳሴው ግድብ መሰረት የተጣለበት ማለት ነው። ይህ ሆኖ ሳለ አሁን ግን ግብፅ ያው የራሷን የኢትዮጵያ አካሄድ ሁልጊዜ ስለማይጥማትና ሁልጊዜ ራሷን ብቻ የምታዳምጥ አገር በመሆኗ፣ እንደገና ደግሞ ወዳጅ ብላ የምትላቸውን ወይም ከጎኔ ይሰለፋሉ ብላ የምትላቸውን አረብ ሊግን፣ እንደገና ደግሞ የዩኤስ አሜሪካንን፣ የተባበሩት የጸጥታው ምክር ቤትም ድረስ ሁሉ ደፋ ቀና ብላለች። እንግዲህ ብዙ ኢትዮጵያን ከዚህ እንትን ለማሰናከል። አሁን ደግሞ መጨረሻ ላይ ምንድን ነው ያደረገችው? ሶማሌ ግዛት ነው፣ ሶማሌ መንግስት ነው። ኢትዮጵያና ሶማሌ በአንጻራዊነት እንግዲህ ሰላም ነበሩ ማለት absolute peace አላቸው ማለት አይቻልም። ምክንያቱም የሶማሊያ መንግስት አቋም ብዙ ጊዜ መዋዠቅ ሁኔታ ይኖራል። አሁን የሚፈራው ምንድን ነው ከተባለ የኢትዮጵያ መንግስት experience አለው በዚህ በ Horn of Africa ላይ አሸባሪዎችን አልሸባብን በጣም face በማድረግ ማለት ነው። አልሸባብን ማንን እንደሚፈራ ያውቀዋል። ኢትዮጵያን ሰራዊት ነው የሚፈራው። ኢትዮጵያ በውጭ ተልኮ ወይም ወደ ውጭ በሰላም ማስከበር በሚላኩ ወታደሮች ሁልጊዜ ውጤታማ ነው። እንግዲህ ይሄ በሀገር ውስጥ በሆነልን ነው ጥሩ ነበረ።
እነ ኮንጎ ኪንሻሳም እነ
አዎ፣ ላይቤሪያ ጠቅላላ እና ይሄ ከጥንት ከኃይለሥላሴ አፄ ኃይለሥላሴ ጀምሮ በኮሪያም በኮንጎም የኢትዮጵያ ሰራዊት ያፈረበት ነገር የለም። እንደውም ዛሬም ድረስ በኮሪያ ጦርነት የሚወሳበት ምንድን ነው? ብዙ ሰራዊት አልተማረከም የኢትዮጵያ ሰራዊት በኮሪያ ጦርነት። በኮንጎም ኪንሻሳ ላይ በጣም ብዙ ውጤት ያመጣበት ሁኔታ ነው ያለው። Anyways ያኛው ታሪክ ነው እንተው። አሁን ተጨባጭ ሁኔታ ስንመለከት አትሚስ የሚለው ወደ abbreviation ኑ ምንድነው የሚለው? AUSSOM ነው። ምንድነው? Africa Union Support and Stabilization of Somalia ነው የሚለው። አሁን አዲስ ሶስተኛው ማለት ነው።
አሁን ወደፊት የሚመጣው ግብጽ ልትተካፈልበት ትችላለች።
አሁን እንግዲህ የሶማሌ መንግስት ምንድነው በዚህ በ AUSSOM ላይ፣ የሰላም አስከባሪው ላይ የኢትዮጵያ መንግስት መሳተፍ የለበትም።
የለበትም ነው።
በመሰረቱ እሷ ብቻ የምትወስንበት ጉዳይ የለም። አንደኛ በፋይናንስ ደረጃ የሚረዳው በ UN እና በ EU ነው። በተባበሩት መንግስታት፣ በአውሮፓ ዩኒየን ነው። ለምሳሌ ባለፈው ወደ 4 ቢሊዮን ዶላር የሰጠው አውሮፓ ዩኒየን ነው። ለዚህ አሁን የ financial እንትን ችግር አለ እዚህ ቦታ ላይ ገብቷል። ስለዚህ የሶማሌ መንግስት እንትና ይሁንልኝ እንትና ይሁንልኝ ማለትም መብት የለውም በመሰረቱ። የኢትዮጵያ መንግስት ይውጣልኝ ያኛው ይግባልኝ። ግን ምንድነው እዚህ ጋር አትሚስ deadline ኑ መች ነው የሚያልቀው ከተባለ at the end of December፣ የፈረንጆቹ አሁን አዲስ ዓመት ከመግባቱ በፊት ያበቃለታል። በዚህን ጊዜ እንግዲህ ይሄ አትሚስ መውጣት አለበት። ነገር ግን ይሄ ደግሞ እንዳይሆን አሁን ምን ሆኗል? አልሸባብ እንቅስቃሴውን አስፍቶታል። Silently የሆነ ቦታ ላይ ይመሽግና በሆነ አጋጣሚ ባለፈው ሞቃዲሾ border ማን ነው beach ላይ dozen ወይንም ከደርዘን በላይ ሰዎችን መግደሉ አንዱ ተጠቃሽ ነው። አሁን ግብፅ እንግዲህ ሁልጊዜ ኢትዮጵያን ለማጥቃት የሆነ መላ advantage ትፈልጋለች። በዚህ ካልተሳካ በዛኛው፣ በዛኛው ካልተሳካ በዛኛው አተኛው። ኢትዮጵያም ይሄን ማወቅ ነው አለበት። ከግብፅ ጋር ዲፕሎማሲያዊ ግንኙነታችን እንዳለ ሆኖ እሷ የምትሄድበትን proactive mechanism እኛ reactive መሆን የለብንም። ሁልጊዜ ከሆነ በኋላ ኑ ስንባል ብቻ መሆን የለበትም። አጀንዳ ይፈጥሩልናል። ቁጭ ነው የሚያደርጉልን አጀንዳ። ያው እስካሁን አጀንዳ እየፈጠሩልን ነው። ከ2023 ከ2003 ጀምሮ 10 ስንት ዓመት ነው ህዳሴው ግድብ የተጀመረው? አዎ፣ አሁንም አጀንዳ እየፈጠሩ ነው ለኢትዮጵያ ማለት ነው። ለምን የሶማሌ መንግስት አልፈለገውም ኢትዮጵያ መንግስት? ስለዚህ ያ ለዛ ብዬ ነው የወጣው replace ያደረኩት የሚል ነው። አሁን በጣም አስቸጋሪው ነገር ምንድን ነው? የኢትዮጵያ መንግስት ከወጣ በእርግጠኛነት አልሸባብ እንደገና እንደሚደራጅ እንደሚጠናከር ነው። አልሸባብ መጠናከር ደግሞ እንደነ አይኤስ፣ እንደነ ታሊባን፣ እንደነ አልቃይዳ የመሳሰሉት እንደገና ሞቃዲሾ ማን ነው ሶማሌ ግዛትን መናኸሪያቸው አድርገው በምስራቅ አፍሪካ እንደፈለጉ ሊንፏለሉ ማለት ነው። አሁን አንዳንድ observer ኦች፣ ፖለቲካ analyst ኦች ምንድን ነው የሚሉት? አሁን የሶማሌ መንግስት ምናልባትም ኢትዮጵያ ላይ attack ኢትዮጵያን ለማጥቃት ከአልሸባብ ጋርም ዝምድና ፈጥሯል የሚሉ አሉ።
ባለፈው ሼህ መሐመድ፣ ሼህ ሐሰን መሐመድም አነጋገራቸው ከዛ አንጻር የሚጠቀስ ነው። ምክንያቱም በፖለቲካ ላይ ብዙ ጊዜ ዘላቂ ወዳጅነት እንጂ ዘላቂ ጥቅም ወዳጅነት የለም ይባላል።
እንጂ ዘላቂ
Even አንደኛ አልሸባብ በቀላሉ የሚነቀል አይደለም በባህሪው። ኃይል ሲበዛበት melt ያደርጋል። በቃ ራሱን ከህዝብ ጋር ጀለቢያውን ለብሶ ወደ ህዝብ ይገባል። እንዴት identify ታደርገዋለህ? ሶማሌ ነው፣ ሶማሌ ህዝብ ነው። ሶማሌ ህዝብ ጋር ይቀላቀላል። ከዛ በኋላ ደግሞ ጊዜ ጠብቆ ተደራጅቶ ምናምን የሆነ ቦታ ወደ ጥቃት ይፈጽማል። እና ይሄ የአልሸባብ ባህሪ በቀላሉ አልሸባብን ለማጥፋት ያልተቻለበት ሁኔታ ነው። ዞሮ ዞሮ አሁን የሶማሌ መንግስት ብቻውን የሚወስንበት ሁኔታ አይደለም። የአሚሶን የአትሚስ ሰራዊት በአንድ ዓመት እንዲቆይ ተባለ። እስከ ማን ነው እስከ ታህሳስ። ምክንያቱም በታህሳስ ውስጥ አጠቃላይ ጠርጎ ይወጣል። ከዛ በኋላ post AUSSOM ነው የሚከተለው። በዚህ AUSSOM ውስጥ እንግዲህ ኢትዮጵያ ምንም ሰራዊት እንዳይኖራት ነው የተባለው በሶማሌ መንግስት።
የሶማሌ መንግስት መርጦ ሰራዊት ሊመረጥ ይችላል አይችልም የሚለው ጉዳይ እንዳለ ሆኖ የትኛው ነው የሚጠቅመው የሚል ጥያቄ አሁን ማንሳት መቻል ያለብን ይመስለኛል። ለሶማሊያ የሚጠቅመው የኢትዮጵያ ሰራዊት ነው ወይስ የግብፅ የሚለው በራሱ መነሳት አለበት። አሁን የኢትዮጵያ ሰራዊት ሶማሌ ውስጥ ቢሰማራ፣ ሰላም አስከባሪ ኃይል ቢሰማራ በቀዳሚነት የራሱም የህልውና ስጋት ስለሆነ ጭምር ነው። አልሸባብ በቀጥታ የኢትዮጵያ የህልውና ስጋትም ጭምር ነው። ሶማሊያ ውስጥ ጉልበት አግኝቶ የሶማሊያን ግዛት ሙሉ ለሙሉ ቢቆጣጠር ነገ ከነገ ወዲያ ጎረቤት ሀገሮቹ ላይ ምንም ነገር ላለማድረሱ እርግጠኞች መሆን አንችልም። ምልክቶችም ደግሞ ነበሩ በቅርብ ጊዜያት ውስጥ አልሸባብ እንዲህ አደረገ እንዲህ አደረገ እየተባለ መከላከያ ሰራዊት የእጁን ሰጥቶ አባረረው ከድንበር አካባቢ የሚሉ ዜናዎች እንሰማ ነበረ። ስለዚህ በቀጥታ የህልውና ስጋት አለባት ኢትዮጵያ። ስለዚህ ለራሷ ለሶማሊያን ብቻ ብላ ብቻ ሳይሆን የራሷም የህልውና ስጋት ስላለባት አልሸባብን በቁርጠኝነት የመታገል የሆነ cause ይሆናታል። ስለ ግብፅ ግን ብናወራ አልሸባብ ስጋቱ አይደለም ግብፅ። ግብፅ እዚህ ሶማሊያ ግዛት ውስጥ መጥታ ወታደሮቿን ማስፈር ያስፈለጋት፣ የተለያዩ ጥይቶችን፣ ሁለት የጦር አውሮፕላኖችን መላክ ያስፈለጋት ሌላ አጀንዳ ስላላት ነው። አባይ የሚባል ወንዝ አለ፣ የህዳሴ ግድብ አለ፣ ከኢትዮጵያ ጋር ታሪካዊ የጠላትነት ስሜት አለ። ያንን በአንድም በሌላም መልኩ gauge ኡን መለካት ትፈልጋለች እና ደግሞ ከእጇ እንዳይወጣ ትፈልጋለች ጉዳዩ። አሁን ደግሞ ኢትዮጵያ almost ግድቡን እየጨረስኩኝ ነው ስትል ስጋትም አለ፣ ከህዝቡ የሚመጣባት ግፊትም አለ። እውነቱን ለመናገር እስከዛሬ እንዲህ ስትሉን ነበረ መሪዎቻቸውን ሊጠይቁ ይችላሉ። ኢትዮጵያ ግድቡ ልትገድቡ አትችልም፣ እንደዚህ እናደርጋለን ስትሉ ስትፎክሩ ነበረ፣ ይኸው ልትጨርሰው ነው የሚል ግፊትም አለ። ይኸው እንዲህ እያደረግን ነው የሚል ምላሽ መስጠትም ይፈልጋሉ ብዬ አስባለሁ። የሆነ ሆኖ ለሶማሊያ የሚበጃት ከግብፅ ይልቅ የኢትዮጵያ ሰራዊት ነው ብዬ አስባለሁ። ምክንያቱም ኢትዮጵያ ቀጥተኛ የዚህ የአልሸባብ ስጋት ተጋፋጭ ስለሆነች። በሌላ መልኩ ግን ሶማሊያን field of battle እንዳያደርጓትም እሰጋለሁ ኢትዮጵያና ግብፅ። አሁን በሌሎች ትልልቅ ሀያላን ሀገራት ልማድ እንደምናየው ሩሲያና አሜሪካ እዛ ዋሽንግተን ውስጥ ወይ ደግሞ ሞስኮ ውስጥ አይደለም የሚዋጉት፣ ዩክሬን ላይ ነው የሚዋጉት። ዩክሬን ለሁለቱ ሀያላን ሀገራት field of battle ነች። እንዲህ አይነት ቦታ እያዘች የመጣች ላለመሆኑ እርግጠኛ መሆን አንችልም። ኢትዮጵያ ወደ በኋላ እናየዋለን፣ ኮስታራ ምላሽ ሰጥታለች። ግብፅ ደግሞ practically ወታደሮችን ስለመላክ ነው እያሰበች ያለችው። የወታደራዊ አውሮፕላኖችም ልካለች። ስለዚህ ወታደሮች ሶማሊያ ውስጥ ካሉ የግብፅ ወታደሮች አሁን of course የኢትዮጵያም ወታደሮች አሉ፣ ሙሉ ለሙሉ ይወጣሉ ብዬ እኔ አላስብም። የሁለቱ ሀገራት ወታደሮች ሞቃዲሾ ላይ ሊዋጉ ይችላሉ ነው የምልህ። ገብቶሃል? ስለዚህ ከራሷም አንጻር ከራሷ ከሶማሊያም ሉዓላዊነት ይከበርልኝ ከምትለው ነገርም አንጻር የሚያስኬድ አይመስለኝም የግብፅ እዚህ ነገር ውስጥ መሳተፍ።
ትክክል፣ ጥሩ ትክክለኛም ስጋት ነው የምልህ። አንዳንዴ ስጋት የሚኖረው ወይንም የሆነ predict የምታደርገው based on present ነው። አሁን ላይ ያለውን ተጨባጭ ሁኔታ አይተህ ነው ወደፊት እንደዚህ ይሆናል ብለህ የምትለው። ስለዚህ ምናልባትም ያለ የማይሆንበት ሁኔታ የለም። ይሄ እንዳለ ሆኖ አሁን ሶማሌ በጣም የሶማሌ መንግስት ወይም የሶማሌ ፕሬዚዳንት እውነት ለሶማሌን ሰላም ወይ ሶማሌን ደህንነት አሳስቧቸው ከኢትዮጵያ ተሽላ ነው ወይ ግብፅ? አንደኛ ለኢትዮጵያ ማነው ለሶማሊያ ከግብፅ ከኢትዮጵያ የተሻለ ጎረቤት ሀገር የለም። በታሪክም ሁለቱም ሀገሮች የሚተዋወቁ በጣም በጉርብትና ያላቸው፣ ምንም እንኳን 1969 ጦርነት ውስጥ የገቡ ቢሆኑም ታሪካዊ ግንኙነታቸው በጣም የሰፋ ነው ከግብፅ ይልቅ። ግብፅ ያለው በጂኦግራፊ ራሱ የት ነው ያለው? ሰሜን አፍሪካ ነው ያለው። ይሄ Horn of Africa ነው፣ የምስራቅ አፍሪካ ወይም የዚህ የአፍሪካ ቀንድ ሀገሮች ውስጥ ነው። ከባድ ቀጠና የሚባሉ ቅድም እንደጠቀስኩት መግቢያ ላይ አንደኛ እንደ አልሻባብ አይነት አደገኛ አሸባሪ የሚንቀሳቀስበት፣ ሁለተኛ አልሻባብን ታከው ሌሎች የዓለም አቀፍ አሸባሪዎች እንደ አይኤስ ሊመጡ እና ቤቱ ለምቦሳ ብሎ ሊያስገባቸው የሚችልበት ሁኔታ ያለበት ቀጠና ነው። እንደገና ደግሞ በኤደን ባህረ ሰላጤ ላለፉት ዓመታት ብዙ የባህር maritime transport center ነው። በዛ በጣም ብዙ የባህር ላይ ዝርፊያዎች በ pirate ኦች፣ እነዚህ pirate ኦች ማን ናቸው? የሶማሌ ዜጎች ናቸው በአብዛኛው። የተወሰኑ የቻድ፣ Central Africa ምናምን አልፎ አልፎ ይኖራሉ እንጂ majority run የሚያደርጉት፣ drive የሚያደርጉት ይሄ pirates ን ባህር ላይ ውንብድና እነሱ ናቸው። አሁን ደግሞ ማን ተፈጥሯል? ከዚህ ከሐማስ እና እስራኤል ጦርነት ጋር በተያያዘ ያው የየመን ሀውቲ force ወይ ሰራዊት በጣም ተገዳዳሪ ናቸው። እንዳየው እንግዲህ እና አሜሪካንን መርከብ በማገት በምንትን በማለት የሚፈታተኑ ናቸው። አሁን ይህም ቤት ለምቦሳ የማይባልበት ሁኔታ አይኖርም በአልሸባብ፣ ምክንያቱም አሸባሪዎችን ሁሉ connected የማድረግ ሁኔታ ይኖራል ማለት ነው። እና አሁን ኢትዮጵያ መንግስት ዓለም መርህን ነው በ principle ነው መከተል ያለበት። አንደኛ የሶማሌ መንግስት በተአምር ብቻውን እገሌ ይሁንልኝ የገሌ ሰራዊት የማለት መብት የለውም። እንዴ ይህ ሰራዊት እኮ ፋይናንስ የሚደረገው በዓለም አቀፍ ተቋማት ነው። አንደኛ UN ነው፣ ሁለተኛ European Union ነው፣ US አሜሪካ ነው፣ አፍሪካም ህብረት አለበት። ስለዚህ እንደ በአብዛኛው UN ነው ፈንድ የሚያደርገው። 75% የ ATMIS ን fund የሚያደርግ የነበር UN ነው። አሁን የ AU ን fund እንዲቆምም ይፈልጋል። ለምን AU ከመጣ ኢትዮጵያንም ሌሎች የሚያስገባት ሁኔታ ይኖራል የሚል ነው። አሁን ኢትዮጵያ በጣም አጠንክራ መሄድ፣ penetrate አድርጋ መሄድ፣ ሰንጥቃ መሄድ ያለባት መሪዎችን፣ ህጎችን ነው። አንደኛ እነዚህ የ AU፣ UN እና ኢጋድም አለበት፣ መብት አላቸው። ጦሩ የትኛው ሰራዊት እዛ ጋር deployed መሆን እንዳለበት። ስለዚህ የሶማሌ መንግስት ስለፈለገ ብቻ ሊሆን አይገባም ማለት ነው። እና አሁንም የውጭ ጉዳይ ሚኒስትር ቃል አቀባይ ትናንትና በሰጠው መግለጫ መርሆችንም አብሮ ኢትዮጵያ መሄድ የምትችልባቸው አቅጣጫዎች አብሮ ማስቀመጥ አለበት። እንደገና ደግሞ ግብፅ አሁንም አጀንዳ እየፈጠረችብን ሁልጊዜ እኛ ከምንሰጋ እኛም ደግሞ አጀንዳ መፍጠር አለብን አይደል? Proactive አካሄዶችን መሄድ አለብን። ምሳሌ በቃ dominate ማድረግ ነው አንዱ ትልቁ ነገር። በቀጠናው ላይ dominate ማድረግ ነው።
እኮ የዛ አንድ extension።
አሁን ዝም ብሎ አንዳንድ መግለጫ የኢትዮጵያ መንግስት ቅድም እንዳልኩት ነው። ጠንካራ ሰራዊት አለን በውጭ successful የሆነ ከአፄ ኃይለሥላሴ ጀምሮ በደርግ ጊዜም አሁንም በኢህአዴግ አሁን ባለው መንግስትም፣ ነገር ግን ዲፕሎማሲያችን ነው poor፣ በጣም poor diplomacy የምንከተለው። ለዚህ ነው ግብፅ ሰንጥቃ ዋይት ሀውስ ድረስ ሄዳ በነ ትራምፕ ሁሉ ስታዝትብን የነበረው።
የራሷን ሴናተሮች ሁሉ የተጠቀመች ብዙ ነገር።
ስለዚህ ኢትዮጵያ አሁን ግብፅ እንደምትጎዳ ተደርጎ ነው በብዙ ሀገሮች የሚታየው። ለምን የነሱ ፖለቲከኞቻቸው የሃይድሮሊክ ኢንጂነሮቻቸው በጣም እንደኛ ዝም ብሎ እንትን የሚሉ አይደሉም። ፈጣኖች ናቸው፣ ተናጋሪዎች ናቸው። እንደዚህ አይነት ሰዎችን ነው መፍጠር አለ ባለሙያዎችን ነው ኢትዮጵያ መላክ ያለበት እንጂ ዝም ብሎ ተሰብስቦ ሄዶ ቁጭ ብሎ እሺ እሺ ብሎ የሚመጣ መሪ እንትን ባለሙያ መሆን የለበትም። እና ከዚህ አንጻር አሁንም እነዚህ መሪዎችን ነው ኢትዮጵያ መከተል አለባት። የሶማሌ መንግስት አቋሙ በግልጽ ታውቋል። በቃ በኢትዮጵያ ላይ provocative ወይንም የጸብ ጫሪነት ከመፍጠር አንስቶ almost ወታደር አላዘመተም እንጂ ግብፅን ጋበዘ ማለት እኮ ወደ proxy war ነው፣ አንድ proxy war ነው። በሌላ በኩል ደግሞ ራሱም ግብፅም ሰራዊትም ገብቷል። በአንድ በኩል ሶማሌን እያስታጠቀ ነው፣ በሌላ በኩል ደግሞ deploy አድርጓል ሰራዊቱ።
ወታደሩን ስለመላክ ጭምር ነው የሚያስበው። አሁን ኢትዮጵያ በጣም ትልቅ ራስ ምታት ሊሆንባት የሚችለው ጉዳይ ይሄ ነው።
ግብፅ ምን ማነው ሶማሊያ ውስጥ የግብፅ ወታደሮች ተገኙ ማለት በቀጥታ የህልውና ስጋት ነው የሚሆንባት። ምክንያቱም ያላት ግንኙነት ከግብፅ ጋር ይታወቃል። So ይህንን የሚመጥን አንተ እንዳልከው ይህንን የሚመጥን ዲፕሎማሲያዊ እንቅስቃሴ ያስፈልጋል። So ለዚህ ምላሽ ይመስላል አሁን የትላንትናው የውጭ ጉዳይ ሚኒስቴር መግለጫ ብዬ አስባለሁ። ወትሮ ከምንሰማቸው መግለጫዎች አሁን ትንሽ ኮስተር ያለ ይመስላል። So የተለያዩ ነገሮች ተነስተዋል። በዚህ መግለጫ ላይ አንዳንድ ነገሮችን ልናነሳ እንችላለን። ኢትዮጵያ ይህንን ጉዳይ በዝምታ አትመለከተውም የሚል በጣም ጠንከር ያለ ጉዳይ አንስታለች። ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባም ነው የሚል ስጋቷንም ጭምር ገልጻለች። Of course ሊተነበይ አይችልም። አንዳንድ ጊዜ እጃቸው እዚህ ነገር ውስጥ ያሉት አካላት በጣም በርካቶች ናቸው። አሁን ስለ ግብፅ፣ ስለ ሶማሊያ ብቻ አይደለም ልናወራ የምንችለው። ከግብፅ ጀርባ ማን አለ? ከሶማሊያ ጀርባ ማን አለ? Even ከኢትዮጵያ ጀርባ ማን አለ? ይህንን ጦርነት ቢነሳ ጦርነቱን በበጀትም በሰው ኃይልም በመሳሪያም ሊደግፉ የሚችሉ ወገኖች እነማን ናቸው የሚሉ ነገሮችን ስታሰስ በእርግጥም ሊተነበይ የማይችል ፈተና ውስጥ እየገባ ሊሆን ይችላል ቀጠናው ብሎ መከራከር ይቻላል። የመከላከያ ሰራዊታችን በሶማሊያ ያለው ግልጋሎት ጥላሸት የመቀባት እንቅስቃሴ አለን ብላ ትከሳለች ኢትዮጵያ ሶማሊያ። ምክንያቱም የህይወት መስዋዕትነት የከፈለ መከላከያ ሰራዊት ነው። አንድ ወቅት ፊልድ ማርሻል ብርሃኑ ጁላ ሲናገሩ ሰምታቸው ከሆነ የሶማሊያ ግዛት almost 60 በመቶውን የኢትዮጵያ መከላከያ ሰራዊት ነው ጸጥታውን የሚያስጠብቀው። ስለዚህ የህይወት መስዋዕትነት ይከፈልበታል። ሰራዊታችን እዛ ነው ያለው። ምናልባት የገንዘብም ወጪ ሊጠይቅ ይችላል ከዛ አንጻር። ስለዚህ ይህን አይነት መስዋዕትነት የከፈለውን ሰራዊት ስሙን የማጥፋት የማጠልሸት አይነት ስራ በሶማሊያ መሪዎች ዘንድ ይሰራል የሚል ክስም አቅርባለች በዚህ መግለጫ ላይ ኢትዮጵያ። ከዛ ባለፈ የሶማሊያ መንግስት ከውጭ ኃይሎች ጋር እየሰራ ነው፣ which means ቀጠናውን ይሄ የቀጠናው ጉዳይ ከማይመለከታቸው አካላት ጋር፣ አንተ እንዳልከው ይሄ ቀጠናው Horn of Africa ነው። ከዛ ከሰሃራ በላይ ካሉ ከሰሜን አፍሪካ ሀገራት ጋር ግብጽ መሆኗ ነው እንግዲህ ከእነርሱ ጋር ግንኙነት በማድረግ እየሰራች ነው። ስለዚህ እስካሁን በሰላማዊ መንገድ ለመፍታት የተለሳለሰ ዲፕሎማሲ በመከተል እያደረግን ያለውን ጥረት acknowledge ባለማድረግ፣ እውቅና ባለመስጠት፣ ይልቅስ ከሌሎች ኃይሎች ጋር በመስራት እያጠለሸችው ስለሆነ ከአሁን በኋላ እንደዚህ አይነት ጉዳዮች የኢትዮጵያ ቀጥተኛ የህልውና ስጋት መሆናቸው ሊታወቅ ይገባል። ዝምም አልልም ነው ደግሞ የምትለው ኢትዮጵያ። So ይሄ ብዙ ሰዎች የሚጠብቁት አይነት መግለጫ ይመስለኛል። አሁን መግለጫው ላይ ብዙ የተለያዩ ጥያቄዎች የሚያነሱ ሰዎች አሉ። ኢትዮጵያ አገር ውስጥ ያለውን ጉዳይ attention divert የማድረግ ስራ እየሰራች ሊሆን ይችላል ብለው ሌላ ፖለቲካ ከዚህ ውስጥ የሚሰሩ ሰዎች አሉ። Of course ኢትዮጵያ ውስጥ በየቦታው ያሉ ግጭቶች፣ ጦርነቶች አሉ። እነሱ የሚካዱ ነገሮች አይደሉም። ግን እንደሚታወቀው ኢትዮጵያውያን ከውጭ የሆነ ወራሪ ኃይል ሲመጣባቸው አንዱን የመመከት ልማድ አላቸው። አሁን ያንን እናደርጋለን ወይ? I doubt፣ በጣም ጥርጣሬ አለኝ። ግን እንዲህ አይነት ታሪክ ያላት ሀገር መሆኗ ይታወቃል። ይሄ ነገር ስለሚታወቅ attention divert ለማድረግ እና የቤት ስራዋን ለመስራት እንዲህ አይነት ነገሮች እየሰራች ነው የሚሉ ጥያቄዎች ቢነሱም መግለጫው ግን በመግለጫ ደረጃ ኢትዮጵያ እስከዛሬ ልታወጣ የሚገባው አይነት መግለጫ ሆኖ ነው የተገኘው። ምክንያቱም ሐሰን ሼክ መሐመድ የሶማሊያው ፕሬዚዳንት አንዴ የአስመራ ሲገቡ ከኢሳያስ አፈወርቂ ጋር ሲያወሩ፣ ሌላ ጊዜ ካይሮ ሲሄዱ ከአብዱልፈታህ አልሲሲ ጋር ሲያወሩ ኢትዮጵያ ያንን የሚመጥን አይነት መግለጫ ወይ ደግሞ ያንን የሚመጥን አይነት የዲፕሎማሲ እንቅስቃሴ ስታደርግ አላየንም። ማንም ከማንም ጋር ሊነጋገር ይችላል፣ መብታቸው ነው። ግን እሷም ደግሞ በተቃራኒው ያንን የሚመክት አይነት የዲፕሎማሲ አካሄድ መከተል ነበረባት። አሁን ግን በስተመጨረሻ የግብፅ አውሮፕላኖች ሶማሊያ መድረሳቸውን ተከትሎ እንዲህ አይነት ቆፍጠን ያለ መግለጫ አውጥታለች። ግድቡን የተመለከቱ ናቸው በአብዛኛው የግብፅና የኢትዮጵያ ጉዳይ። ሶማሊያ ለዚህ ቅድም እንዳልኩት field of battle ከመሆኑ የዘለለ ሚና ላይኖራት ይችላል። ግድቡ ግን አሁን ራሱን በራሱ መጠበቅ የሚችልበት ደረጃ ላይ ደርሷል ብሎ መናገር ይቻላል። የያዘው ውሃ ቀላል አይደለም። ግብፅ አንድ ነገር ላድርገው ብትል ከግብፅ በፊት of course ሱዳንን ነው። አሁን ሱዳን እንኳን ከሰሞኑ አንድ ግድብ ተደርምሶባት በርካታ ሰዎች ሞተውባታል። እንኳን ውሃው ተይዞላት ማለት ነው። ስለዚህ ውሃው ደግሞ ቢለቀቅና የሆነ ነገር ቢሆን ግድቡ ሱዳንም ግብፅም የታችኛው ተፋሰስ ሀገራት በአብዛኛው ተጎጂዎች መሆናቸው አይቀርም። ስለዚህ ትራምፕ እንደዛተው አሁን ግብፅ ግድቡን የሆነ ነገር ልታደርገው ትችላለች የሚለው ጉዳይ ያበቃለት ነው የሚመስለኝ። ባይሆንስ እንዲህ አይነት አቅም አለኝ፣ ግብፅ ልትፈራ የምትችል በአፍሪካ ትልቅ power ያላት ወታደራዊ ኃይል ያላት ሀገር ነች የሚለውን ስም ተጠቅሞ አንዳንድ እንደው ጥቅሞቿ ለማስጠበቅ ከምታደርገው ሩጫ በዘለለ ሌላ እንደው የረባ ነገር ታደርጋለች የሚለውን በራሱ ጥያቄ ነው። ግን ይህንን እንቅስቃሴዋን የሚመጥን መግለጫ ከኢትዮጵያ መንግስት ተሰጥቷል ብዬ አስባለሁ። ጥሌ።
ትክክል። አዎ፣ አሁን በጋዜጣዊ መግለጫ ደረጃ ነው እንግዲህ ትናንትና መሰለኝ የተሰጠ በውጭ ጉዳይ ቃል አቀባይ። ነገር ግን ከዚህ ባለፈ ለሚዲያ ወይም press release ብቻም ሳይሆን ለተቋማቱ፣ በተለይ እነዚህ ለ shareholder ኦች የሚመለከታቸው ለ AU፣ ለ UN፣ ለኢጋድ፣ ለ EU፣ ለአውሮፓ ህብረት በቀጥታ የኢትዮጵያ መንግስት ማሳወቅ አለበት። ይህም መግለጫ የግብፅን አቋም ማሳወቅ አለበት። የራሱን አቋም ወይም የግብፅን እንቅስቃሴ ማሳየት አለበት። የራሱን አቋም ማሳወቅ እና ይፋ ማድረግ አለበት። ኢትዮጵያ ከዚህ በኋላ የምትከተለው ዲፕሎማሲ አቅጣጫ ይሄ ይሄ ነው። ነገር ግን ሉዓላዊነታችንን የሚገዳደር ከሆነ፣ ሉዓላዊነታችን ላይ ችግር የሚፈጥር ከሆነ just we are going to do this ብሎ የማለት እና ጠንከር ያለ መግለጫ የመስጠት ኃላፊነት አለበት። ለዓለም አቀፍ ተቋማት ማሳወቁ ግዴታ ነው። ይሄ አንዱ የ proactive mechanism ዲፕሎማሲ አካሄድ ነው። ግብፅ እና ጅቡቲ ናቸው lately አሁን አፍሪካ ህብረት እንግዲህ ሁሉም የህብረቱ አባላት ሀገራት ወታደሮች እንዲያዋጡ ጥያቄ ያቀርባል። እሱ ችግር የለውም። ግብፅና ጅቡቲ ናቸው lately ኋላ መጨረሻ ላይ እንትን ያሉት፣ ጦራቸውን እንደሚያዋጡ ያሳወቁት። ያው ጅቡቲም የተወሰኑ ሰራዊቷን ወደዛ እንደምትልክም አሳውቃለች። ይሁንና የግብፅ ዓላማ not only ሰራዊት መላክ ብቻ አይደለም። ቅድም እንደተባባልነው ከሰራዊት መላክ ወይም ሰላም ማስከበር ጀርባ የራሷ ተልዕኮ፣ የራሷ ተጨባጭ የሆኑ አካሄዶች አላት። ይሄ ደግሞ ታሪካዊ የግብፅ እና ኢትዮጵያ ግንኙነትን አንስተን መናገር የምንችልባቸው ሁኔታዎች አሉ። አሁንም የግብፅ አቋም አልተቀየረም። ማለት በኢትዮጵያ ላይ ያላት aggressive ነት እንደቀጠለ ነው። በዚህ ትላለች፣ በዚህ ካልተሳካ በዛኛው ትላለች፣ በዛኛው ካልተሳካ በዛኛው የመሄድ እንቅስቃሴዋ እንትን ነው። ከሶማሊያም ጋር የፈጠረችው ህብረት ይሄ ነው። ግብፅ እንደው የኢትዮጵያን ያክል ቀጠናው ላይ stability እንዲኖር ትፈልጋለች ወይ? በጭራሽ። አንደኛ ቀጠናው ከእሷ ጋር የሚጎራበትም አይደለም። Horn of Africa ሌላ ነው ማለት የግብፅ ጉዳይ አይደለም። ቅድም አንተም እንደጠቀስከው የአልሸባብ ጉዳይ የግብፅ ጉዳይ አይደለም። የ Horn of Africa instability it's not matter of Egypt። ነገር ግን ለኢትዮጵያ ግን ጉዳዩ ነው። ምናልባት የሶማሌ instability፣ ይሄ ያለው instability more destabilized ከሆነ ምን እንደሚከሰት የታወቀ ነው። ሶማሌ አልሸባብ የመጀመሪያ ጥቃቱ ኢትዮጵያ ላይ ነው። ምክንያቱም ኢትዮጵያን ሰራዊት ነው የሚፈራው። ምቹ አጋጣሚ ካገኘ ወደዛ ሰርጎ መግባት ሁኔታዎች ይፈጠራሉ፣ በምስራቅ ኢትዮጵያ ማለት ነው። እና ይሄ ደግሞ የሚሆነው አሁንም ኢትዮጵያ ሰራዊቷን ካወጣች የማይሆንበት ምክንያት የለም። እና ኢትዮጵያ ሰራዊቷን ለማውጣት በጭራሽ ማሰብም አይኖርባትም።
በዛ ደረጃ ነው።
በአዲሱ አሁን አዲስ ለሶስተኛ ጊዜ ነው። መጀመሪያ አሚሶም ነበር። ከዛ በኋላ አትሚስ የሚባለው ነበር የሰላም አስከባሪ። አሁን ደግሞ Africa Union Support and Stabilization of Somalia የሚለው AUSSOM በምህጻረ ቃል አዲሱ በ2025 በፈረንጆቹ አዲስ ዓመት ጀምሮ የሰላም አስከባሪውን ስራ የሚሰራው ይሄ ኃይል ነው። በዚህ ኃይል ውስጥ ነው እንግዲህ ሶማሊያ የራሷን እንትን እየሰጠች ያለችው። ማለትም የኢትዮጵያ ሰራዊት አልፈልገውም፣ ከ2004 በኋላ፣ ከ2004 የፈረንጆቹ December በኋላ የኢትዮጵያ ሰራዊት ካለ እዛ ቦታ ወረራ ነው፣ ሶማሌን እንደወረረ ነው በሚል የፕሬዚዳንት ሐሰን ሼክ መሐመድ የ national security adviser ሼክ ሐሰን አሊ የሚባል ግለሰብ ይህን ተናግሯል local media። እና አሁንም ሰፊ እንትን አላት ኢትዮጵያ በዲፕሎማሲም እንደገና ደግሞ ራሷንም ሉዓላዊነቷንም የመጠበቅ ሁኔታ አጠንክራ መሄድ እንዳለባት ነው።
አሁን እንደው ከዚህ ጉዳይ መውጫ እንዲሆን ጥሌ፣ የግብፅም የሶማሊያም የኢትዮጵያም ጉዳይ እንዲህ ባለበት ሁኔታ ውስጥ ሌሎች ሀገራት እዚህ ውስጥ ምን አይነት ተሳትፎ ይኖራቸዋል የሚለው ነገር ወሳኝ ነው የሚሆነው። ምክንያቱም ቀጠናው በጣም ወሳኝ ቀጠና ነው። እንደሚታወቀው አልሸባብ እዛ አካባቢ ያለው ነገር ይታወቃል።
የባህር ዳርቻዎች ያሉበት አካባቢ ነው። የኤደን ባህረ ሰላጤ የተለያዩ የመርከብ እንቅስቃሴዎች የሚደረጉበት ቀጠና ነው። ቀጠናው የቀይ ባህርን የሚያዋስን ቀጠና ነው። ስለዚህ በጣም ትልቅ የንግድ እንቅስቃሴ ያለበት አካባቢ ነው። የዓለም የንግድ እንቅስቃሴ በብዛት የሚሳለጥበት አካባቢም ስለሆነ ቀጠናው በጣም ትኩረት የሚሻ ነው። እነዚህ ሀገራት፣ ሶስቱ አሁን የምናነሳቸው ሀገራት ብቻቸውን እንደው ዝም ብሎ የሚፈተፍቱት ጉዳይ ላይሆን ይችላል። የነ አሜሪካም፣ የነ ዩናይትድ አረብ ኤሚሬትስ፣ even የነ ቱርክም ፍላጎት እዚህ ላይ ሊኖር ይችላል ተብሎ ይገመታል። የተለያዩ ሀገሮች የ base ኦቻቸውን የምስራቅ አፍሪካ ሀገራት ውስጥ አስቀምጠዋል። ስለዚህ የሆነች ኮሽታ ብትኖር አንዱ አንዱን ዝም ብሎ የሚያይበት ሁኔታ ላይኖር ይችላል። ከአሜሪካ አንጻር እንኳን ጉዳዩን እንየው ብንል እዛ አካባቢ እንደው ጸጥታ እንዲኖር የምትፈልግ ይመስለኛል። ምክንያቱም እዛ አካባቢ የሚኖሩ የአሸባሪዎች እንቅስቃሴዎች የእሷንም በተዘዋዋሪ የእሷንም ኢኮኖሚያዊ ጥቅሞች ሊጎዱ ይችላሉ። ለዛም ነው አካባቢው በጣም ሰላማዊ እንዲሆን የምትፈልገው። የተለያዩ አካባቢ የተለያዩ ሀገራት የጦር base ኦች ሲኖራቸው ማስቆም እንኳን ባትችል ተቃውሟን የምታሰማው። ስለዚህ የአሜሪካ የራሷ ፍላጎት አለ። ዩናይትድ አረብ ኤሚሬትስ እና ኢትዮጵያ ያላቸው ግንኙነት አሁን በቅርብ ጊዜ ደግሞ ይታወቃል። ድሮኖች የምትሰጣት እሷ ነው ይባላል። የተለያዩ ዶላሮች፣ በቢሊየን የሚቆጠር ዶላር በብድርም በድጋፍም መልክ የምትሰጣት እሷ ነው ይባላል። ስለዚህ ፍላጎት አላት እዚህ አካባቢ ዩናይትድ አረብ ኤሚሬትስ በራሷ። ሌሎች ሀገራትም በቅርብ ጊዜያት ውስጥ እነ እስራኤልም ጭምር base ኤርትራ አካባቢ ለመገንባት እንቅስቃሴ ሲያደርጉ እንደነበረ እናውቃለን። ሩሲያም base አላት እንደዚህ አይነት ነገር ለማድረግ። Even ቻይናም ዝም ብላ የምታየው ጉዳይ አይደለም። ስለዚህ እዚህ አካባቢ የሚነሳ የትኛውም ቀውስ፣ የትኛውም የተኩስ ልውውጥ የዓለም ሀገራትን ጭምር ሁሉ ሊያካትት የሚችል ስለሆነ በጣም ጥንቃቄ ሊደረግበት የሚገባ ጉዳይ መሆኑ ሊሰመርበት ይገባል።
ትክክል። ይሄ Red Sea በጣም center of strategy ወይም የብዙ ሀገራት የስትራቴጂ ማዕከል ነው ማለት ይቻላል። ምክንያቱም ብዙ ሀገሮች፣ almost ከ20 ያላነሱ ሀገሮች በዚህ ቦታ ላይ ወታደሮቻቸውን አስፍረዋል። Red Sea በጣም ትልቅ የስትራቴጂ ቦታ በመሆኑ በታሪካዊም ካለው መልክዓ ምድራዊ አቀማመጥም አንጻር ሀያላኑ አሜሪካም አላት፣ ፈረንሳይም አላት፣ ቱርክም አላት። Almost ወደ 20 የሚሆኑ ሀገራቶች በዚህ ላይ ወታደሮቻቸውን አስፍረዋል። ስለዚህ አቅም ያለው ሁሉ ሂዶ ያሰፍራል። ኢትዮጵያም እንግዲህ ዋና ተልእኮዋ፣ ዋና እንትኗ ከዚህ ከሶማሊላንድ ጋር የባህር በር ስጠቀም እኮ Red Sea ን የ national interest ወይም ብሔራዊ ጥቅሟን ለማስጠበቅ የምትሄድበት አንዱ አካሄድ ነው። ይህን ደግሞ block ለማድረግ የግብፅ እንቅስቃሴ አሁን እየታየ ያለው ይሄ የ Red Sea ን የኢትዮጵያ በ Red Sea የመጠቀም እንትኗን ለማሰናከል ነው። አንድም በዚህ ከሶማሌ ጋር በፈጠረችው ግንኙነት ማለት ነው። ስለዚህ ይሄንንም ከግንዛቤ ውስጥ አስገብቶ የኢትዮጵያ መንግስት በጣም ሰፋ አድርጎ ነገሮችን በማየት የግብፅን ተንኮል አካሄድ ሊያቅና እሱም ብሔራዊ ጥቅሙን፣ እንዴ እኛ ነን እኮ ቅርብ አይደል? ሌሎቹ ከየትና የት ኪሎ ሜትር መጥተው ነው ሰራዊታቸውን ጦራቸው የሚያሰፍሩት አይደል? እስካሁን ድረስ መቆየታችንም የሚያሳዝን ነው። እስካሁን ምን የበይ ተመልካቾች ማለት ነው። ስለዚህ ይሄ ስትራቴጂ ቦታ መሆኑን ስለሚያውቁት ነው almost ትላልቅ ሀያላን ሀገሮች ዛሬም ቦታውን የሚቆጣጠሩት ማለት ነው። እንኳን እነሱ አይደለም እነ ሁቲ፣ የመን ሁቲ አማጺ ድረስ ያን ቦታ ያውቁታል እና strategic ቦታ ነው። አሁን እንግዲህ ኢትዮጵያ ሉዓላዊነትን ወይም ሉዓላዊነቷን ለማስጠበቅ ወይም የውጭ ወራሪን ብለው እንትን ለማለት የግድ በሀገር ውስጥ ያለው ሰላም ወሳኝነት አለው። በሀገር ውስጥ ያለው አንድነት፣ ህብረት፣ ሰላም ወሳኝነት አለው። አሁን በተጨባጭ እንደሚታየው እንግዲህ በኦሮሚያ፣ በአማራ ክልል፣ ሌሎች በቤንሻንጉልና በአንዳንድ ቦታዎች ላይ የሰላም መደፍረስ በስፋት ይታያል። ጦርነቶች አሁን ለነ ግብፅ ይሄ በጣም ጥሩ አጋጣሚ ነው። ኢትዮጵያ አለመረጋጋት by the way ግብጾች እያንዳንዱ እንቅስቃሴዎች ያውቁታል። አማራ ክልል ያለው ሁኔታ ያውቁታል። በኦሮሚያ ክልል ሁኔታ ያለው ያውቁታል። እንዴ ቀጥታ ሸኔን ይደግፉ የለ እንዴ? እና ስለዚህ ኢትዮጵያ መንግስት አሁንም በሀገር ውስጥ ያለውን የሰላም ሁኔታ በጣም ትኩረት ሰጥቶ ኢትዮጵያ ወደ አንድነት፣ ምክንያቱም አንድ ካልሆን አሁንም ችግር ነው። በእርግጥ በታሪክ ኢትዮጵያውያን ወራሪዎች ሲመጣ አንድነታችን ልዩነታችን አቻችለን ወደ አንድነት መተን፣ አንዳንዴ ግን ላይሳካም ላይሰራ ይችላል። አሁን የድሮ በድሮ በላይ ረሰ የለም ገብቷል። ይበለው የሚል ኃይል ከመጣስ እና እንደዛ እንዳይሆን በአማራም ክልል ከሚንቀሳቀሱ ኃይል ጋር እንዲሁም በኦሮሚያ ክልል ከሚንቀሳቀሱ ኃይል ጋር የሰላም ሂደቶችን አጠናክሮ መቀጠል አለበት።
በጣም አስፈላጊው ነገር እሱ ነው ሊሆን የሚችለው። የውስጥ አንድነታችን የውጭውን ወረራ የሚሆን ጥቃት ካለ ለመመከት ወሳኝ ስለሚሆን አመሰግናለሁ ጥሌ። የዛሬው የውጭ ጉዳይ ሚኒስቴርን መግለጫ አስመልክተን ያነሳናቸው ቀጠናዊ ጉዳዮች እነዚህ ናቸው። ተመልካቾቻችንን ተሰናብተን ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ወደ ተመልካቾቻችን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። እንደተለመደው ሌሎች ወቅታዊ ጉዳዮችንም እያነሳሳን ከእናንተ ጋር የተለያዩ ፕሮግራሞቻችንን መስራት የምንቀጥል ነው የሚሆነው። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ መልካሙን ሁሉ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።